አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ሰላማችሁ ብዙ ትርፍ ይበል እያልኩ ዛሬ ኢንሻአላህ ዶሮ እንትን ማለት ነው ሰሊጥ አሰራር ላሳያችሁ መጥቻለሁ። እዚህ ጋር ዶሮ አለኝ እንደምትመለከቱት እየተጸዳ በሎሚ ማለት ነው። እዚህ ጋር ደግሞ ሄል ሁለት ሀባ ሄል እንዲሁም ورق الغار ነጭ ሽንኩርት ሶስት ሀባና አንድ ሀባ ቀይ ሽንኩርት ይታያችኋል ብዬ ተስፋ አደርጋለሁ። ሞቅ ያለ ብረት ድስት ላይ አደርገዋለሁኝ። አሁን የምጨምረው ዶሮውን ነው። እዚህ ጋር ይታያችኋል ብዬ ተስፋ አደርጋለሁ ጓደኞቼ። እንደዚህ ትንሽ ይቆለዋለሁ ማለት ነው። እና ውድ ጓደኞቼ አሁን በደንብ እየጠብሰዋለሁኝ። የተወሰነ ከተጠበሰ በኋላ እንደምታዩት እየበሰለ ነው። ሙቅ ውሃ ጨምርበታለሁ ማለት ነው። አብራችሁ አሁን ሙቅ ውሃ እየጨመርኩኝ ነው። እንደዚህ ይጨምርና በደንብ እስከሚበስል ድረስ ጠብቀዋለሁ። መልሳለሁኝ። አብራችሁን ቆዩ። እንደምትመለከቱት ዶሮ በዚህ መልኩ እየበሰለ ነው ማለት ነው። በስሎ ሲጨርስ እንገናኛለን። አብራችሁን ቆዩ። እንደምትመለከቱት ዶሮ በስሎ ጨርሷል። አሁን ወደ ማጥለል ነው የምሄደው። እዚህ ጋር አዘጋጅቻለሁ ብረት ድስት ላጥል ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁኝ። አሁን ወደ ማጥለል ነው የሚሄደው። ኢንሻአላህ ካሜራ ስለያዝኩ ትንሽ አይመችም፣ ግን እንደዚህ አድርጌ አሁን ያጠለልኩትን እዚህ ጋር አዘጋጅቻለሁ። ዶሮዬን እንደምትመለከቱት በስሏል። እዚህ ጋር ሩዜን ጨምራለሁ ማለት ነው። መረቁ ጋር አብራችሁን ቆዩ። መረቁ ጋር የምጨምረው ነገር ቢኖር ቅቤ ጨምራለሁኝ። እሱም እንደምትመለከቱት ማለት ነው የምትፈልጉትን ያክል ነው። ይሄ ያው ትንሽ ቅቤ ይፈልጋል ውድ ጓደኞቼ። ሌላ ደግሞ እዚህ ጋር የታጠበ ሩዝ አለኝ፣ ሩዝ مصري ማለት ነው። አጥቤ ትንሽ አቆይቼዋለሁኝ አንድ 20 ደቂቃ የሚሆን ማለት ነው። ትንሽ ለምን ለመብሰል እንዳያስቸግር ውሃውን አጥንፌዋለሁኝ። እስከ ውሃው ትንሽ አቆይቼው ነበር። አሁን ቅቤው ትንሽ ቀለጥ ካለ በኋላ ትንሽ ጨው ጨምራለሁ። የቀረኝ ጨው ነው። ጨው እንደ ፍላጎታችሁ ነው። በነገራችን ላይ እንደኔ ፍላጎት ሳይሆን እንደ ራሳችሁ አስተያየት ይሆናል። ጨው ቅቤው ትንሽ እንትን ካለ ከቀለጠልኝ በኋላ ሩዜን ጨምራለሁ ማለት ነው። አለቀ። መሰል ብቻ ነው ማለት ነው። ዶሮዬም እንደዚህ ሆኗል። አሁን ቅመም ጨማምርበታለሁ። እዚህ ጋር ቅመም ሲጨምር እንዴት እንደው አሳያችኋለሁኝ። እዛን ይሄ ደግሞ የበሰለ ነው ማለት ነው። አብራችሁን ቆዩ፣ እመለሳለሁ። ሩዛችን እየበሰለ ነው። እስኪ አሁን ከፍቻ አየዋለሁኝ ማለት ነው። ውድ ጓደኞቼ እንደምታዩት እንትን እያለ ነው። ቀስ እያልኩ ያመሳሰልኩኝ እስከሚበስል ጠብቀውና የሚጨማመሩ ነገሮችን እጨምራለሁኝ ማለት ነው ውድ ጓደኞቼ። እዚህ ጋር እንደምታዩት ባዶ ሳህን አዘጋጅቻለሁ። እዚህ ጋር ደግሞ بهار ኬሪ እንዲሁም ማጅና ታያቸዋል ብዬ ተስፋ አደርጋለሁ ማለት ነው ውድ ጓደኞቼ። እንዲሁም ይህ ማለት ነው ኩርኩም። ሌላው ደግሞ ይሄ ጠቢቢ ማለት ነው። ታያቸዋል ብዬ ተስፋ አደርጋለሁ። አሁን ሌላ ማለት ነገር አሁን እዚህ ጋር አድርጌያለሁ ማለት ነው። ማጂ እንዲሁም ኮርኩም አያችሁ ሙሸከሉን አድርጌ ጨው ጨምራለሁ። ጨው በትንሿ ማንኪያ ነው፣ ብዙ እንዳይመስላችሁ፣ በጣም ትንሿ ማንኪያ ማለት ነው። አሁን ጨምረው ደግሞ ትንሽ ብዙ እንዳያቃጥል ቁንዶ በርበሬ በግምት ነው የምጨምረው፣ እንትን አይጠበቅብኝም ማለት ነው። አሁን ሳልሳ ነው color እንዲሆንልኝ ማለት ነው። ከዛ ያው የሚሆነው ማማሰል ነው። አመሳስዬ ቀብቼ እመለሳለሁ። አሁን እንደዚህ ሆኗል። ምንድነው የምጨምርበት? ቀጣይ olive oil እጨምርበታለሁ ማለት ነው። እንዳይታያችኋል ብዬ ተስፋ አደርጋለሁኝ። በደንብ አመሳስዬ ቀብቼ እመለሳለሁ። እዚህ ጋር ዶሮዬን አይታችሁታል። አሁን ሽንኩርቱን አልጥለውም፣ ነጭ ሽንኩርቱና ሽንኩርቱን አልጥለውም። ቅመሙን ግን በፊት ወርቃልቃር እና ሄል ያደረግኩትን እንደውም ቀረፋ አንስቼዋለሁኝ። አሁን ቀባለሁ ማለት ነው። አይታያችሁም ብዬ አስባለሁ። ስለዚህ ቀብቼ ብመለስ አሪፍ ነው። አብራችሁን ቆዩ። አያችሁት፣ ቀብቼ ጨርሼ አዳርሻለሁ። አሁን ፍሩን አስገባዋለሁ ማለት ነው። ውድ ተመልካቾቼ እንደምትፈልጉት ብትፈልጉ ሙገመር፣ ባትፈልጉ ደግሞ ትንሽ አስገብታችሁ ማውጣት ትችላላችሁ። ምክንያቱም የበሰለ ነው። ይህን ይመስላል ሶሱ። አብራችሁን ቆዩ። ፍሩን ውስጥ አስገብቼዋለሁ። እንደምታዩት እንጠብቃለን ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁኝ። ሩዜ ደግሞ እዚህ ጋር ስመጣ እንደዚህ ሆኗል። አሁን ውሃና ወተት ይቀረዋል፣ ጨምሬ እመልሳለሁ። እዚህ ጋር እንደምትመለከቱት 4 ማንኪያ ወተት አድርጌያለሁኝ ማለት ነው። እንደምትፈልጉት መጠን በነገራችን ላይ ሰዎች ብዙ የሚወዱ ከሆነ ብዙ ማድረግ ትችላላችሁ። እኔ ግን 4 ማንኪያ ወተት አድርጌያለሁ። በቂ ነው ብዬ ያሰብኩትን ማለት ነው። በደንብ እንትን ካልኩኝ በኋላ፣ ከማሰልኩት በኋላ ወተቱን እንደምትመለከቱት አሁን እንትን የለውም ማለት ነው። እንዳይጓጉል በደንብ ካማሰላችሁ በኋላ እዚህ ጋር ነው የሚጨምረው። በደንብ አመሳስዬ እመለሳለሁ። እንደምትመለከቱት እየበሰለ ነው ማለት ነው። አያችሁት፣ እጅግ በጣም አሪፍ ሆኗል። በደንብ ይብሰልና እመለሳለሁ ማለት ነው። እያመሳሰልኩኝ በደንብ አበስለዋለሁኝ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁኝ። በእጄ ስለምቀርጽ ግን ያን ያክል ብዙ እየተመቸኝ አይደለም ውድ ጓደኞቼ። ቀስ አርጌ ነው የማበስለው። ከበሰለ በኋላ እንግዲህ ለማዕድ ተዘጋጁ ማለት ነው። ይመቻችኋል ብዬ ተስፋ አደርጋለሁኝ። ከታች እንዳይይዝና እንትን እንዳይልብን ቀስ እያልን እንደዚህ በስርዓት አማስለዋለሁ። በዚህ ማለት ነው። ማንኪያው ይሄ ነው። በጣም እንዳይሰባበር አልፈልግም። አሁን ጨርሻለሁ። ያው ዝግጁ ማድረግ ብቻ ነው። ውድ ጓደኞቼ እጅግ በጣም አመሰግናለሁ።